ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት የሙዝ ማስክ ነው። የሙዝ የጸጉር ማስክ እኔ ለማማዬ የቀባኋት ይሄንን የጀመርኩት ሀ ሲባል የጀመርኩት በሙዝ ነው። ለእሷ እዛ መላጣ ጸጉር ላይ እንግዲህ በፎቶ አስደግፌ እያሳየኋችሁ ነው እድገቱ እንዴት እንደመጣ። ዝም ብሎ አይደለም ይሄ ቁመት፣ ይሄ ብዛት፣ ይሄ ጥቁረት የመጣው ከእንክብካቤ ብዛት ነው። እና በቃ የመጀመሪያ ሀ ብዬ ስጀምር በሙዝ ነው የጀመርኩላት። እና በቃ ሙዝ አይጎዳም፣ ሀሪፍ ነው ለልጆችም በቃ ለስላሳ ስለሆነ በሱ ነው የጀመርኩላት። እና እንግዲህ ፎቶ እያስቀመጥኩላችሁ ነው እንድታምኑ ማለት ነው። እና ሙዝ እንግዲህ እኔ እንቁላል ጋር ነው የሰራሁት። እንቁላል መጨመርም አለመጨመርም ትችላላችሁ። እና አንዳንድ ሰዎች comment ላይ ሲናገሩ እየጻፉልኝ ነው፣ ተፈጥሮ ነው ምናምን ይላሉ። የእኔ ልጅ አይነት ተመሳሳይ ጸጉር ያላቸው እዚህ ሰፈር ራሱ ማየው አሉ። ተመሳሳይ ስላሴው ምኑ ግን ትንሽ ናቸው፣ ልጥፍ ያለ ጸጉራቸው ላይ እዛው ቆዳቸው ላይ ማለት ነው። ምንም የለውም። አሁን የእንክብካቤ ቢኖረው በቃ ሀሪፍ ነው የሚሆነው። እና ተፈጥሮ እንክብካቤ ከሌለው ተፈጥሮ ብቻው ምንም አያመጣም። ደረቁን ካጠባችሁት ቅባት ምናምን እንክብካቤ ሳታረጉለት ከሆነ ጭብርር ያለ ነጫጭባ የሆነ ምናምን ነው የሚሆነው። እና ይሄ ለነሱ comment ለሚጽፉት ለነሱ መልስ ይሆናል። እንክብካቤ ጸጉር ይፈልጋል ለማለት ፈልጌ ነው። እና እዚህ ጋር አራት ሙዝ ነው ያቀረብኩት ለሁለት ሰው ስለሆነ ነው። እና ደግሞ ሙዙ ትንንሽ ነው፣ ለዛ ነው ሁለት አራት ያረኩት። እና እናንተ ለአንድ ሰው ከሆነ በተለይ ለህፃን አንድ በቃ ለህፃን በተለይ አሁን ድሮ ምቀባት የነበረው ትንሽ ትልቅ ከሆነ ራሱ ግማሹን እፈጭላት ነበር በትንሽ መፍጫ ማለት ነው። እና ድሮም ስጀምርላት ሙዝ አረግና ከዛ እያየኋት ደግሞ እንቁላል ምናምን እንደዚህ ግማሹን እጠቀምላት ነበር ማለት ነው። እና እዚህ ጋር የሩዝ ውሃም ተጠቅሜያለሁ። የሩዝ ውሃው ያው ነግሬያችኋለሁ። የሩዝ ውሃ ከሌለ የቅርንፉድ፣ የቅርንፉድ ውሃ ከሌለ የሮዝመሪ ውሃ አይጠፋም እኔ ቤት። እንደ አጋጣሚ ግን ሩዝና የሮዝመሪ ውሃ ነበረኝ፣ እሱን ተጠቅሜያለሁ። እዚህ ጋር ነጩንም ቢጫውንም አንድ ላይ ነው እኔ ያደረኩት። እንደዚህ ነው የምጠቀመው። ያው ለጸጉር ፕሮቲን ምን ያህል አስፈላጊ እንደሆነ፣ ጸጉር ለእንቁላል ለጸጉራችን ምን ያህል አስፈላጊ እንደሆነ ያው ታውቃላችሁ። በጣም ሀሪፍ ነው በጣም። ስለዚህ እንቁላሉ እንደ ፍላጎታችሁ ነው፣ ግን ብታረጉበት እኔ ያው እንትን እላችኋለሁ ማለት ነው። እዚህ ጋር የሩዝ ውሃ ተጠቅሜያለሁ ማለት ነው። ውሃ መጨመር ትችላላችሁ፣ ይሄ ከሌላችሁ ግዴታ አይደለም። እኔ ስላለኝ ንጹህ ውሃ ለምን እጨምራለሁ? የሩዙንስ ውሃ ጥቅሙንስ ባገኝ ምን ችግር አለው በሚለው ነው። እና እዚህ ጋር አድርጌ ያው ፈጨሁት ማለት ነው። ስለዚህ ሙዝ እኔ እውነት በጣም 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 ሀሪፍ ነው። በቃ ነግሬያችኋለሁ፣ ድግግሞሽ እንዳይሆን መጀመሪያ ስጀምርላት በሙዝ ነው የጀመርኩላት። እዚህ ጋር ምንድነው ላቋርጥና ያላችሁን የምትጠቀሙትን ቅባት መጠቀም ትችላላችሁ። ያው እኔ ቤቴ ያለኝን የምጠቀመውን ነው የተጠቀምኩት። እናንተ ያላችሁ ነው የፀጉር ቅባት ማድረግ ትችላላችሁ ማለት ነው። ስለዚህ በሙዝ ነው የጀመርኩላት። ሙዝ 100% ጸጉር ያበዛል፣ በቃ ያበዛል፣ መርገፍን ያስቆማል። እና ደግሞ አንዳንድ ጸጉር አለ የሚሰነጠቅ፣ የጸጉር መሰንጠቅን ሙሉ ለሙሉ ያቆማል፣ መርገፍን ያስቆማል። የማማዬ ጸጉር ሁለት ጸጉር እውነት ልጥፍ ይላል፣ የሆነ ሉጫ ነገር ስለሆነ ልጥፍ ይል ነበረ። ለማስያዝ እንኳን አልችልም ነበረ። ግን አሁን እንደምታዩት ነው። የድሮውን ቀርጬ ስላላሳየኋችሁ ፎቶ ስላለ በፎቶ ግን እያሳየኋችሁ ነው እንድታምኑ ማለት ነው። እኔ ለልጄ የማልቀባትን፣ ለእኔ ያልጠቀመኝን፣ እኔ የማልቀባውን ለእናንተ share አላደርግም በፍጹም በፍጹም። እና እኔና ልጄ የምንቀባው ነው share የማደርገው እንጂ እዚህ ጋር ለዩቲዩብ ምናምን ብዬ አይደለም። በተአምር በተአምር ማለት ነው። የማማዬን ፎቶ ወደፊትም ጸጉሯ የሚያሳየውን መላጣ እንደነበረች ወደፊት ፎቶ ራሱ አሳያችኋለሁ እንድታምኑ ማለት ነው። ማየት ማመን ስለሆነ። ስለዚህ ሙዝ ጸጉር ያበዛል ያበዛል በቃ እና ጸጉር ይቀይራል። ጥቁር ነው የሚያደርገው። ምናልባት በመድኃኒት በአንዳንድ ነገር በጭንቀት ምናምን ጸጉራቸው የሚረግፍ ሰዎች አሉ። ጭንቀት ማቆም አንደኛ ነገር ግን ለትልቆቹ ማለት ነው። ህጻናቶቹ ምንም ያው የሚያስቡት ነገር የለም ምናምን ያን ያክል እነሱ ላይ እንትን አይልም። ግን እኛ ትልቆቹ ውስጣችንን መጀመሪያ አለመጨነቅ፣ መጨነቅ ለጸጉር ለፊታችን በጣም መጥፎ ነው። ያው ታውቃላችሁ ጭንቀት ምንም አያመጣም። እኛ ተጨንቀን ምንም የምንቀይረው ነገር የለም። እግዚአብሔር ሁሉንም ለእግዚአብሔር ስተን አንተ ሁሉንም ነገር አስተካክለው እያልን ለሱ መተው ነው። መጀመሪያ ውስጥን ማስተካከል ነው። ስለዚህ አለመጨነቅ፣ ጭንቀት ለጸጉር በጣም መጥፎ ነው። በቃ ለፊትም ለጸጉርም እና ከዛ ውጭ ግን ከኛ እንክብካቤ ጎድሎ ጸጉራችን የተጎዳ ከሆነ እናስተካክለዋለን በእንክብካቤ ማለት ነው። ስለዚህ ሙዝ በስመ አብ እኔ አሁን የምላችሁ ለልጆቻችሁ ሙዝ እንቁላል ለመጠቀም ትችላላችሁ። ሩዙንም እኔ ስላለኝ ነው ብያችኋለሁ። የሩዙን ውሃ በውሃ ብቻ ሙዙን ብቻ አሁን 1 አመት ምናምን ከሆነ እድሜ ያለ አሁን የህፃን ልጅ 1 አመት ልጅ ውሃ አድርጋችሁ ፈጭታችሁ ከዛ በኋላ በቃ ቅባት አድርጋችሁ መቀባት። አቮካዶ ማድረግ ትችላላችሁ፣ እንቁላልን ማድረግ ትችላላችሁ እንደ ፍላጎታችሁ። ዋነኛ ግን ሙዙ ማለት ነው። ከዛ 40 ደቂቃ ነው ያቆየኋት። ከተቀባች በኋላ በቂ ነው። 40 ደቂቃ ከቆየች በኋላ አጠብኳት። ከዛ በቃ እርጥበቱ ሳይለቅ ቅባቴን ቀባኋት። ከዛ በኋላ በቃ ለሁለት ስርት ታረኳት። እንደዛ ታድራለች። ነገ ደግሞ ፍትት ታረጋትና ይህንን ያያችሁትን የሩዙን ውሃ ቆዳዋን ዛላውን ቅብት ታረግና አርስና ቅባት ቅብት ታረግና ብጥር አርጌ እንደገና ደግሞ ልልት አርጌ በወፍራሙ ሹሩባ ሰራታለሁ። ከዛ አለቀ ማለት ነው። እንክብካቤ ይቀጥላል ማለት ነው። ስለዚህ የልጆቻችሁን ጸጉር ተንከባከቡ፣ የእናንተን ጸጉር ተንከባከቡ። እኔ እውነቴን ነው፣ ለዩቱብ አይደለም በጭራሽ። እኔ ያልተቀባሁትን ለእናንተ share አላደርግም። እውነቴን ነው። ስለዚህ እዚህ ጋር 40 ደቂቃ ከቆየች በኋላ አጥቢያት ቅባት ቀብቻ ሰርቻት ነው ማለት ነው።